ፍቅር የማያረገው የለም። ዴቭ ብሎ ብሎ አደይ የምትሰራውን ስራ እሱ እየሰራ ነው። ግቢ እያጸዳ፣ ቤት እየጠረገ፣ እቃ እያጠበ ነው። አሹ ዘበኝነት ከተቀጠረ በኋላ አዲስ ከገባችው ልጅ ጋር ተግባብቶ ቲክቶክ ቪዲዮውን ቀርጻ share ካደረገች እና እየታወቀ መሆኑን ካወቀ ቲክቶክ ቪዲዮ ለመጀመሪያ ማየቱ ስለሆነ ግራ ገብቶታል። ሞባይሏን ቀምቶ ምን ምን እንደሚታይ እያየ ነው። ቤዛ ተብዬዋ በስንት ዘመኗ ያጠፋችውን ጥፋት ረስታ ከሊዲያን ቤት፣ ከነ ሁሉም ቤት፣ ከነ አደይም ቤት፣ ከነ ሮማንም ጋር ተገናኝታለች። የኪንጎ ፍቅረኛ የእጅሽን ማግኘት አለብሽ ብላ እንደ ልጅነታችን ቤተሰብ እንደሚቀጣን ከሰል አያይዛ በርበሬ ልታጥና ትወስናለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮች ደግሞ ስለምታበረታቱ ከልብ ነው የማመሰግነው። ሰራተኛዋ አደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። አዲስ የገባችሁ ልጅ ሞልቃቃ ናት በጣም ሲበዛ ከነ ቤዛ መቼም ከነ ሮዛ ከነማና ከነ ፍቅር ከብየዋ ትንሽ ትሻላለች እንጂ የባሰባት ናት። እና ኪንጉን በቀደም ሞባይሏን ሲሰርቋት ስላየች የፊት ለፊቱ በር ላይ መቀመጡ ግራ ስለገባት አሹን ጠርታ ይህን ሰውዬ ወደዛ በለው እንጂ ሌባ እኮ ነው እያለች ወደዛ እንዲልና እንዲያባርረው እንዲመታው ጠብቃ ነበር። ኪንጎ ጓደኛ መሆኑን አላወቀችም። እንዴ ጓደኛችን እኮ ነው፣ ምን ነካሽ መሆነች ነው ወይ ነው ሌባው እያለ አሹ እንደለመደው መደናበር ጀመረ። እባክህ አሹ አዴን ትጠራልኝ ፈልጊያን ነበር አለው። እሺ ንግ እጠራልሃለሁ ብሎ ወደ ውስጥ ገብቶ አደይን ጠራለት። በልቡ በሄደ የሄደበት የአደይን ስም የሚጠራው በቃ ፈቀርኳት ወደድኳት ላለ የማይሰለቸው ኪንጎ እንዴት ነሽ አደይ ሰላም ነሽ? ናፍቀሽኝ እኮ ነው የመጣሁት ብሎ ሲላት፣ ቆይ አንተ ልጅ መቼ ነው የሚገባህ? እንዴት አድርጌ ነው ምነግርህ የሚገባህ ብትለውም እሱ ሊገባው አልቻለም። አመንሽኝም አላመንሽኝም ናፍቀሽኝ ነው የመጣሁት። እንግዲህ ምንም ማድረግ አልችልም። አንቺን ከማፍቀርና አንቺን ከመናፈቅ ከመውደድ ኋላ አልል በእጄ ቢሆንና ሁሉን ነገር እርግፍ አድርጌ በተውኩ ደስ ባለኝ ግን ደግሞ ብዙ ነገር ታገልኩ፣ አንቺም አልገባሽም፣ ምን ማድረግ እንዳለብኝ አላቅም እያለ በል እዚህ ፍቅር ተብዬዋ መታ ደግሞ እዚህ ሁለተኛ ካየች ስራዬ እንዳይበላሽ ተዝ ተቤት ጥፋ ብላ ነገሩ እንትን ብላ እንዲሄድ ያረገችው እሱም እሺ ብሏል። በቃ ቤዛ እንከል እንከል ብላ መታለች። ስራዋን ሁሉ እንደዛ እነ ሮማንን እና ሹን እነ አዴን ሁሉን የበደለቻቸውን በተለይ ደግሞ የሮማን ጽንስ የወረደው ከዛ ከጫኝ ተብዬ ጋር ተባብላ ከፍቅር ጋር ተባብላ ሁሉን ነገር የበደለችውን ረስታ ከነ ኤላ ቤት መታለች። ኤላ ሙሻ አድርጎ ከቤት ውስጥ አባሯት ያለ በመንገድ ላይ የሄደች እያለ ለምለም አይታታለች። ፊት ለፊት ግጥምጥም ሲሉ የኪንጎን ፍቅረኛ ነበረች። የኪንጎ ፍቅረኛ ከዚህ በፊት ምን እንዳደረገ ጠንቅቃ ስለምታውቅ እስከምታገኛት ነበር የምትጠብቀው። ቆይ አንቺ ማነሽ? አላወቅኩሽም። ከኔን ምንድን ነው የምትፈልጊው? እያለች ስታፈጥባት በቃ ከዚህ በኋላ እንተዋወቃለና ብላ በቴስታ ቅንጭላቷን እንትን ብላ መሬት ዘርራታል። የኪንጎ ፍቅረኛ የቤዛን ጸጉር እየወነወነች የሰራሽውን ነገር ረስተሽ ነው ወይ አንቺ ድጋሚ እዚህ ሰፈር የመጣሽው? እሺ ሌላውንስ ተይው፣ ጩጬው ምን አደረገሽና ነው ገንዘቡን ሁሉ ፍስ አድርገሽ ከበላሽ በኋላ ገንዘቡ ሲያልቅብሽ ነው እዚህ ሰፈር ለሰፈር የምትጃጃዩ ብላ ጥፍንጋ አድርጋ ስራ ከሰል እያያያዘች ነበር። እንዲ ሀገራችን በርበሬ እያጠነች ልታሰቃያት አስባለች። በቢላዋም እያስፈራራች ዝም እንድትልና እጇን በስርዓት እንድትታሰር ዝም አድርጋታለች። ለጀግናም ጀግና አለው አይደለም የሚባለው። ፍቅር ተብዬዋ ከአዲሷ ከመጣችው ዴቭን ባንድ ስታየው እየቀናች ነው። እናቷ ጋር በሆነ ባልሆነውን ልታጣላት ብትሞክርም አዲስ የመጣችው ልጅ የዋህ በመሆኗ የተፈጠረውንና የምታረገውን ነገር ሁሉ አንዲም ነገር ሳትደብቅ ለፍቅር እናት ትነግራታለች። የፍቅርም እናት ምን እንደምታረግ ግራ ገብቷታል። በዛ ብትላት በዚህ ብትመክራት አልቀየር ያለችው ፍቅር በቃ ከዚህ በኋላ ከአዴ ጋርና ከቤተሰቡ ከልጆቹ ጋር እቤት ካለው ሰው ጋር ማትስማሚ ከሆነ ወስጄ ለእናቴ ነው የምሰጥሽ እዛ ገጠር ብላ ስታስፈራራት ከዚህ በኋላ ማንም ጋር አልጣላም፣ ሁሉም ሰው ቢሆን ይቅርታ ጠይቃለሁ ብላ እና ዴንም ሁሉንም ጠይቃቸዋለች።
ሮማን ግን ከዚህ በኋላ እኔ ምንም አይነት ምንም የምታረግልኝም ይቅርታ አላረግልሽም ብላታለች። ምክንያቱም በእሷ ምክንያት ነው ልጇ እንዲወርድ ያደረገችው። ሐኪም ቤት ለሕክምና እንደሄደች አምናት ነበር ተከትላት የወጣችው። መቼ ለጫኜ ጨክን አሳልፋ ትሰጠኛለች ብላ አሰበች። እሷ ግን አሳልፋ ሰጥታታለች እና እንደዚህ በቀላሉ ይቅርታ አላረግልሽም፣ ይቅርታሽን እዛው ቀቅለሽ ቢዩ ብላ ጥላት ወጥታለች። ዳይመንድ ሮማን እንደዚህ ኩና ስታይዞሽ እኔ እንደዚህ ዘና ፈታ እንድትይኝ እያለሁ ሊደብርሽ ነው እያለ ከቤት ደብሮኝ ነው የመጣሁት ብላ ስትነግረው በቃ እኔ ቤት ውስጥ ይሻለሁኝ ብሎ ይዟት መጥቷል። የኪንጎ ፍቅረኛ ክሰል እያያያዘች ነው። ዳይመንድ ግራ ገብቶት እንደው አንቺ እኮ የገባሽ ነሽ፣ አሁን በሚገባ ሰዓትና በምፈልገው ሰዓት ነው እንደዚህ ቡና ምናምን ልፈርሽ ነው፣ እንደውም እኮ በቃ ሮማኔ መታለ ፏብትን ነው የምናረገው እያለ ቤት ውስጥ ማን እንዲታገተና እንዲታሰረ አላወቅም። ሮማን በቃ ገዥኝ ብላ እሳቱ እንዲታራግብላት ካረገች በኋላ ዳይመንድን ወደ ውስጥ ይዛ ገብታ ምን እንዳለና ማን ይዛ እንደመጣች ካሳየችው በኋላ ፍቅር እንደሆነች አወቀ። ማናት ቤዛ እንደሆነች አወቀ። አንቺ አረመኔ ያን ሁሉ ስራ ከሰራሽና ከበደልሽን በኋላ እዛ አይንሽን ፍጥጥ አድርገሽ የመጣሽው ለምንድን ነው ብሎ እሱም በዛ በቀዝቃዛ ውሃ ባናቱ አለቀቀባት። በጥፊም አጣለማት። በቃ ይቅርታ አድርጉልኝ ተሳስቻለሁ። ደግሞ ብቻዬን አይደለሁም እኮ ይሄን ነገር የሰራሁት ፍቅር ተብዬዋ ናት። እኔም ደግሞ እኔ ምን ላድርግ አደይ አስጠግኝ ብላ አይደል እንደ ተጠግታ ቤቴ ስትኖር የነበረው እና ተጠግታ ብትኖር አስጠግተሽ አስጠለያት ነው እንጂ ያልንሽ አስጠግተሽ ለሰው አሳልፈሽ ሽጫት ነው እንጂ ያልንሽ ብሎ ዳይመንድን ቦግ ብሎ በሰራችው ስራ የኪንጎ ፍቅረኛ እንደፈለገች እንዲታረጋ ፈቅዶለታል። የኪንጎ ፍቅረኛ እንደ ሀገራችን በርበሬውን ለብልባ እሳቱን አያይዛ አጠገቡ አድርጋለች። መጣው ጠብቂ ብላ ያዘጋጀችውን በርበሬ እሳቱ ላይ ለማድረግ ስታገል ሮማን ወደ ውስጥ ገብታለች። ሮማን ውስጥ ስትገባ ያየችውን ማመን አቅቷታል። ልጇን የገደለችባትንና ከዛ ከጫኜ ጋር ተባብራ ወደ ገጠር ልትልካት የነበረችው ሴት ናት። ፊት ለፊቷ ስታያት ራሷን መቆጣጠር አቅቷት ምን ማድረግ እንዳለባት እያሰበች ነበር። Kitchen ውስጥ ገብቶ አደይን ስራ ማገዙ አዲሷ ልጅ አልተዋጠላትም። በቃ የዴቭ ስራ የሚያደርገው ነገር በተለይ ደግሞ ከአደይ ስራ ለመጥፋቱ ምን ምን ሆኖ ነው እኔ የማላቀው ነገር ተፈጥሯል እንደ እያለች እያሰበች ለምንድን ነው እንደዚህ እቃ የምታጥበው? ለምንድን ነው የአደይን ስራ እንደዚህ ከኋላ ከኋላ እየሆንክ የምትሰራው? ብላ የተፈጠረውንና ምን አይነት ግንኙነት እንዳላቸው እንዲነግራት ብትጠብቅም ዝም ብዬ ልገዛ ብዬ ነው ግዴታ እኮ ነው ደግሞ ማገዝ ብሎ ሸፋፍኖላታል። ለምለምዬ በቃ ስለ ፍርድ ቤቱ ሁሉንም ነገር ምን ማድረግ እንዳለባት፣ ስለ ወደፊቱ ባለቤቷ እንግዲህ ኤላ ትምህርቷን መማር እንዳለባት ሁሉንም ነገር ስለነገራት ቦታ ቦታ ማስያዝ አለብኝ፣ መሸነፍ አልፈልግም ብላ አስባለች። ወደ አደይ ቤት ስትሄድ አዲስ የመጣችው ጓደኛዋ የልጅነት ጓደኛዋ በተለይ ደግሞ ቤተሰቦቿ ከመሞቷቸው በፊት ሞልቃቃና ድልቀቃ ሆና ስትኖር የነበረችው ለምለም በቃ ስታገኛት ግር ብሏታል። አዲስ የመጣችው ልጅ ስሟን ስለማላውቀው ነው ይቅርታ። እና ለምለምን ስታያት አዴ ፊት አዴ ራሱ ጓደኛ መሆናቸውን አላወቀችም ነበር። ምክንያቱም አሁን ለምለም እንኳን ቀበጥ ልትሆን ቀርቶ አይደለም በጣም ተቀይራለች። ህይወት አስተምራታለች፣ ብቸኝነት አስተምሯታል። ስቃይና መከራዎችን ስለምታሳልፍ አሁን የመጣችው ልጅ ግራ ገብቷታል። ለምለም ግን የድሮ አይደለሽም፣ ምንድነው የተፈጠረው? የተፈጠረውን ነገር ሁሉ ምን ሆነሽ ነው ብላ ጠየቀቻት። የተፈጠረባትን ነገር በመጠኑም ቢሆን አስረዳቻት። በቃ ጓደኝነታችንን ስለ ሁሉም ይቅርታ፣ ከዚህ በፊት ወላጆች በቃ ጥለውሽ ስለሄዱ አክስትሽም እንደምታሰቃይሽ ከሰማሁሽ በኋላ ፍለጋ በወጣም አባዬ ሌላ ሀገር ጥሎኝ ማን ነው ይዞኝ ሄዶ ነበር። ራቅ ያለ ቦታ ነበርኩና ላገኝሽ አልቻልኩም። ስለዚህ ይቅርታ አድርገሽልኝ ከዚህ በኋላ ያለውን ጓደኝነታችንን እንቀጥል ብላ ስትላት የዛ ጊዜ እኮ ከፍቶኝ ነበር፣ ማንም ሰው የሚፈልገኝ አልነበረም። አንቺን ግን ተስፋ አድርጌሽ ነበር። ያው ጓደኛ ያለሽኝ አንቺ ብቻ ነበርሽ፣ ግን ደግሞ ሁሉም ድርግም ብለሽ በዛው ቀረሽ። ለማንኛውም ችግር የለውም ያው እንደ ድሮ ለምለም ባልሆኑልሽም አሁን ተቀይሬያለሁ። ያቺ የምትሞላቀቀው ሞልቃቃዋ ዝም ብላ ጋጤ ወጥ አይነቷ ለምለም አይደለሁም። አሁን ህይወቱ ውጣ ውረድ አስተምራኛለች። አሁን ተቀይሬያለሁ ብላ ስለ ኤላን በመሀል ስታነሳባት ኤላ መጥቷል እንዳለች፣ አዎ መጥቷል፣ ኤላ ጋር እኮ ባንድ ነው የምንኖረው ስትላት አዲሷ ልጅ ግራ ገባት። አዲስ ነገር አልሆነባትም። እንዴት ሊሆን ይችላል ማለት እንዴት ተፈጥሮ ነው ባንድ ልትኖሩ የምትችሉት? እስኪ ነይ የሸኘሽኝ አውሪኝ ተባብለው የሸኘቻት አንዳንድ ነገር አወራች።
እና ለሙዬ ይቅርታ አደረግሽልኝ፣ ከዚህ በኋላ ጓደኛሞች ነው የምንሆነው እያለች ስታነሳባት፣ ውይ ባክሽ ትንሽ ጊዜ ስጭኝ፣ ያሳለፍኩትን መከራና ችግር እንዲህ በቀላሉ አልረሳም። ሰው ባጣሁበት ሰዓት እኮ ነው አንቺም ጥለሽ በዛው ልም ያልሽው፣ አለኝ አለሽ ብዬ ማስብሽ አንቺን ብቻ ነበር፣ አንቺም በዛው ጠፍተሻል እና ትንሽ ላስብበትና ያው እንደ ድሮ ባልሆንልሽም እንቀጥላለን ብላ ሸኝታታለች። በቃ ፍቅር ፍቅር እንግዲህ ዴቭ እቃ ቢያጥብም የቤቱንም ግቢ ቢያጸዳም አዴ ከአቋሟ ፍንክች አላለችም። ውሃ እየተራጩ እየተጫወቱ ያለውን ሁኔታቸው ደስ ይል ነበር። ግን አዴ እሺ ብላ ብትቀበለው እንደገና የፍቅር እናትን በመካከላቸው እንዳለ የሆነ ነገር ብትጠይቃትም ምንም የለንም ብላ ሳምናታለች። ሮማን ቤት ውስጥ ማን እንዳለ ካየች በኋላ ቤዛን መሆኗን ካስታወሰች በኋላ ልጄን ያወረደችብኝ ለዛ ለጨካኔና ላረመኔ ጫኝ ላሳልፋ ልምሰጥ የተዘጋጀችኝ እሷ አይደለችም ወይ ብላ ጉሮሮዋን አንቃታለች። እንደማንም ብሎ በዛም በዚህም ብሎ ዳይመንድና ኪንጎ ቢያላቅቋትም የቤዛ እስትንፋስ ግን ትንሽ ትንሽ ነበር። ሙታ ይሆን እንዴ በቃ ገደልሻ ማለት ነው እየተባባሉ ፊልሙ ያልቃል። እና ውድ ቤተሰቦች የአደይ ድራማ ምን ትላላችሁ? ዴቭና አዴ በዚህ ሁኔታቸው ስንት part ስንት እንትን ጨረስን? የሆነ ፍንጭ ምናምን እንኳ የለም። እና ውድ ቤተሰቦችዬ አሹና አዲስ የመጡ ልጆች ያው በቲክቶክ እንግዲህ famous ሊሆኑ ነው ማለት ነው። በተለይ አሹ እንግዲህ በጎጃመኛ እየጨፈረ ምናምን። እና ውድ ቤተሰቦችዬ ሮማን እንግዲህ በቤዛን እንዳነቀቻት ነው ድራማው ያለቀው። ያው አትሞትም ብዬ ነው የማስበው። ቀዝቃዛ ውሃ ባናቷ ሲለቁባት የምትነቃ ነው የሚመስለኝ። ለነገሩ እንኳንም ጉሮሮዋን አነቀቻት። የኪንጎ ፍቅረኛ በርበሬ አጥና ልገላት ነበር። እና ውድ ቤተሰቦችዬ ስለነበረ ቆይታ አመሰግናለሁ። ቀጣይ part ይዤላችሁ እስከምመጣ መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው bye bye።